ክቡራትና ክቡራን፣ በመላው ዓለም ይህንን ድምፅ እየሰማችሁ ያላችሁ ሁላችሁም በያላችሁበት የእግዚአብሔር ጸጋና በረከት የስሙ ጉልበትና ኃይል እንዲሁም ስልጣን ከእኛ ጋር ይሁንልን። መንገዳችንን የሚጠብቅ፣ ሕይወታችንን የሚያቃና፣ የጠላትን አቅም የሚሰብርልን የእሱ ስም ነውና የእግዚአብሔር ኃይሉ ጸጋው ከሁላችን ጋር ይሁን። ድንግል ማርያም ወላዲተ አምላክ ከኛ ትሁን። የመላእክቱ ጥበቃ አይለየን። በስመ አብ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አድማጮች፣ ዛሬ ይዤላችሁ የመጣሁት ሐሳብ የሚከተልህ የለም የሚል ኃይለ ቃል ነው። የሚከተልህ የለም ወይም የሚከተልሽ የለም፣ የሚከተልህ የለም፣ የሚከተለን የለም። ይህን ስናገር ምናልባት ቃሉ ተስፋ የሚያስቆርጥና በጨለማ አስተሳሰብ ወይም ደግሞ ተስፋ በማስቆረጥ እየተጠቀለለ ሐሳብ ሊመስላችሁ ይችላል። ነገር ግን ስንሰማው የምንረዳ እውነት አለና አብረን እንሁን። የሚከተልህ የለም። ነፃ ከሆነው ዓለም መገፋፋት፣ ጦርነት፣ ጭንቀት፣ የተበከለ አየር ከሌለበት ከእናት ሆድ እንደወጣህ ምድሪቱን በለቅሶ ትቀላቀላለህ። በሳምንት ላይ ቀን በሳምንት፣ ሳምንት በወር፣ ወር በዓመት፣ ዓመት በዘመናት እየተፈራረቁ ያንተና የኔ ነገር እያየነው ይነጉዳል። ባጠገብህ ካሉ ሰዎች ከሚኖሩትም ማህበረሰቦች ትማራለህ፣ እውቀትን ትቀስማለህ፣ ወደ ስራም ትሰማራለህ፣ ትታገላለህ፣ ትለፋለህ፣ ትወጣለህ፣ ትወርዳለህ፣ ታገኛለህ፣ ከፍ ትላለህ። ነገርህ ቀን በቀን እየተለወጠ ይሄዳል። በስራ፣ በትዳር፣ በልጅ፣ በቤተሰብ፣ በጓደኛ፣ በገንዘብ፣ በስልጣን፣ በመወደድ ነገርህ ከትላንት ይልቅ እየተለወጠና እየተቀየረ ይሄዳል። ይህ ሁሉ ለተወሰነ ጊዜ ይሆንና ሕይወት ባልጠበቅከው ቦታና ሰዓት ቀጥ ብሎ ይቆማል። ስትለፋ፣ ስትማር፣ ስትታገልና ስትሮጥ አብሮ ሲሮጥ የነበረው፣ ስትታገልም አብሮ ሲከተልህ የነበረው ሰራዊት ሁሉ፣ ቅድም የጠቀስናቸው ነገሮች በሙሉ ባልጠበቅከው ሰዓትና ባላመንክበት ሁኔታ እሱም ቀጥ ብሎ ይቆማል። በሕይወት አጋጣሚ ቆመሃልና ነገር ሁሉ ባለበት ቦታ ቆሞ ይቀራል። የምድር ሕይወት ይኸው ነው። ይሮጣል፣ ይለፋል፣ ይታገሉታል፣ ያገኙታል፣ ይጨብጡታል፣ ተመልሶ ይበተናል። ሕይወት ይኸው ነው። ስትኖር አለ፣ ከሌለህ ደግሞ የለህም። ሀብት፣ ገንዘብ፣ ስልጣን፣ ውበት፣ መወደድ፣ ጤና፣ ልጅ፣ ትዳር፣ በአጠቃላይ እንደ ተራራ ገዝፎ የነበረው ማንነትህ ወደ ባዶነት ሲቀየር በአይነት ትመለከታል። ይሄ አይሆንም ብለህ እንዳታስብ። ምድር ላይ ሰው በምድር ላይ የያዘው ነገር፣ የጨበጠው ነገር፣ የሰበሰበው ነገር፣ ያከማቸው ነገር ለዘላለም ከሱ ጋር አይሆንም። አንዳንድ ቀን አስቸጋሪና ጨለማ የሚባሉ ቀኖች አሉ። ነፍስን የሚፈትኑ፣ ውስጥን የሚታገሉ የጨለማ ቀኖች አሉ። የፈተና ቀኖች አሉ። በምን ይመጣል? እንዴት ይመጣል? መቼ ይመጣል? አናውቀውም። ቅዱሱ ኢዮብ፣ ባለጸጋው ኢዮብ እንዲህ አይነት ጨለማና አስፈሪ ቀን ገጥሞት ምንድን ነው ያለው? ነገሩ ሁሉ ሲበተንበት ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያው እሄዳለሁ። እደግመዋለሁ፣ ራቁቴን ከእናቴ ሆድ ወጥቻለሁ፣ ራቁቴንም ወደዚያው እመለሳለሁ አለ። ሌላው የምነግራችሁ ብዙዎቻችሁ የምትረዱትና የምታውቁት በምድሪቷ ላይ በአንድ ወቅት በስልጣኑ፣ በሀብቱ፣ በእውቀቱ፣ በገናናነቱ ምድር ሁሉ ሲናገርለት የነበረ ታላቁ እስክንድር በአንድ ወቅት በበሽታ ተይዞ አልጋ ላይ በሆነበት ሰዓት ባለሟሎቹን ጠርቶ እንዲህ አላቸው። እናንተ የተከበራችሁ አገልጋዮቼ አላቸው፣ በምሞትበት ሰዓት ስትቀብሩኝ እጄን ከመቃብሬ በላይ አድርጉት ብሎ አላቸው። በጣም የሚገርም ነው። ለምን ንጉሥ ሆይ አሉት።
ብዙ ሰዎች ብዙ እንዳለኝ ሲናገሩ ሰማለሁ። ሀብት እንዳለኝ ሲናገሩ ሰማለሁ። ክብር እንዳለኝ ሲናገሩ ሰማለሁ። ዝና እንዳለኝ ሲናገሩ ሰማለሁ አውቃለሁና አሁን ግን ነገሮች ሁሉ ወደ ባዶነት እንደተለወጡ እየተረዳው መጥቻለሁ። ስለዚህ ካለኝ ሀብት፣ ካለኝ ገንዘብ፣ ካለኝ ወርቅ፣ አሉ ከሚባሉት ነገሮች በአጠቃላይ አንድም ነገር ይዤ እንዳልሄድኩ ዓለም እንዲረዳ እጄን ከመቃብር በላይ ከፍ አድርጋችሁ አሳዩልኝ አላቸው። በጣም የሚያስገርም ንግግር ነው። ሰዎች በአንድ ወቅት ላይ የእድገትን ጣራ ሊነኩ ይችላሉ። የዝናን ጣራ ሊነኩ ይችላሉ። የክብርን ጣራ ሊነኩ ይችላሉ። የመወደድን ጣራ ሊነኩ ይችላሉ። ገንዘብ የማግኘትን ጣራ ሊነኩ ይችላሉ። የመደነቅን ጣራ ሊነኩ ይችላሉ። ነገር ግን በጣም አስገራሚው ነገር ሰዎች በመጡበት መንገድ በዚያው ይመለሳሉ። በባዶነት መጥተዋል፣ በባዶነት ይሄዳሉ። በባዶነት መጥተናል፣ በባዶነት እንሄዳለን። በጓደኝነት ያፈራነው፣ በገንዘብ ያፈራነው፣ በልጅ ያፈራነው፣ በሀብት ያፈራነው፣ በስልጣን ያፈራነው፣ በመወደድ ያፈራነው፣ በእውቀት ያፈራነው ሁሉ ነገር የሚከተለን የለም። ታዲያ የሚከተለን ማን ነው? ማን ነው በሕይወታችን ውስጥ ቋሚ ዋስትና? ማን ነው ከአንቺ ጋር የሚዘልቀው? ማን ነው ከአንተ ጋር ሕይወትን የሚጋፈጠው? የሚመጡትን አስቸጋሪ ነገሮች የሚጋራው ማን ነው? እንኳን ያፈሩት ያገኙት የራስ ገላ ሲከዳ ባዳ ሲሆን፣ ከዚህ ሌላ ራስህን የራስህ የሆነ ነገር ራስን ከከዳ፣ የራሱ ውበት ራስን ከከዳ፣ በኪሴ የነበረው አንተን የሚከዳ፣ አካሌ የምትለው ራስን አንተን የሚከዳ፣ ጨብጬዋለሁ የምትለው አንተን የሚከዳ ከሆነ፣ ኢዮብ እንደተናገረው ሁሉ ጥላ፣ ሁሉ ነፋስ፣ ሁሉ ጉም፣ ሁሉ ባዶ፣ የተሰበሰበውም ክብር የተገኘውም ክብር እንደሚረግፍ አበባ ነው ብለህ ማንነትህን እስክትጠላ ድረስ፣ እስክትናገር ድረስ ማንነትህን ልትጠላ ትችላለህ። ትላንት ያየኸው ያ ሁሉ ነገር አጠገብህ የለምና ብረት ያልከው ሸክላ፣ ወርቅ ያልከው አፈር ሲሆን ከዚህ በኋላ ለእኔ ማን ነው ብለህ ትጠይቃለህ ራስህን ትላለህ። አሁንስ ተስፋዬ ማን ነው ትላለህ። የሚከተለኝ ማን ነው? የሚያየኝ ማን ነው? የሚታዘበኝ ማን ነው ትላለህ። ተስፋ አድርጌ የሚይዘው ማን ነው ትላለህ። ወንድሜ፣ እህቴ፣ ወገኖቼ አንድ ነገር ልንገራችሁ። የሚቀርልንና የሚተርፈን ነገር ቢኖር በሕይወታችን ያሳየነው በጎነትና መልካም ስራና የበጎነት ጣፋጭ ፍሬዎቻችን ብቻ ናቸው ይላልና የሃይማኖት ስራና ቅንነታችን፣ የፍቅር አገልግሎታችን፣ እግዚአብሔርን ማመናችን ይሄ ነው የሚቀረው። የሚቀረው ይሄ ብቻ ይሆናል። የሚከተለንም ይሄ ብቻ ይሆናል። መጽሐፍ እንደሚናገረው ሰው ስራው ይከተለዋል ይላል። ወንድሜ ስራህ ምንድን ነው? እህቴ ስራሽ ምንድን ነው? ስራችን ምንድን ነው? ከእኛ ጋር ለዘላለም ይሆናል ብለን የሰራነው በጎነት ያለው፣ መልካምነት ያለው፣ ጣፋጭነት ያለው፣ ሕይወት ያለው፣ ፍቅር ያለው ስራችን ምንድን ነው? በጎም ይሁን መጥፎ አሻራዎቻችን የሚከተሉት ራሳችንን ነው። በዚህ ሁሉ ከኔና ከእናንተ ጋር ወዳጅ ሆኖ፣ ዘመድ ሆኖ፣ እናት አባት ሆኖ የሚቀረው ትላንትና ከባዶነት ወደ መታየት፣ ከታናሽነት ወደ ታላቅነት ያመጣን፣ እየጠበቀን የነበረ፣ እየጠበቀን የነበረ፣ እየጠበቀንም ያለ፣ ነገም የሚጠብቀን፣ ዘላለም በቤቱ የሚያኖረን የፍቅር አምላክ እግዚአብሔር ብቻ ከኛ ጋር ይሆናል። የሚቀረንና የሚከተለን እሱ ብቻ ይሆናል። አለቀ፣ አበቃ። ከጽንስ እስከ ልደት፣ ከልደት እስከ ሞት፣ ከሞትም እስከ ዘላለም ከኛ ጋር የሚሆን የሰማይ አምላክ እግዚአብሔር ለዘላለም ይከተለናል። ለዘላለም ከኛ ጋር ነው ብለን ልናወራው ደፍረን የምናነሳው ኃይል ቢኖር፣ ክብር ቢኖር፣ ወዳጅ ቢኖር እግዚአብሔር እና እግዚአብሔር ብቻ። እግዚአብሔር የረዳው፣ ከልጅነቱ የተንከባከበው፣ ያሳደገው የእሴይ ልጅ ቅዱስ ዳዊት በብዙ ፈተናና በብዙ ትግል ወደ ክብርና ወደ ዙፋን፣ ወደ ሀብትና ወደ ስልጣን፣ ወደ መወደድ ከመጣ በኋላ በመዝሙር 72 ቁጥር 28 ላይ ነገሮችን ሁሉ ሲመለከታቸው የሚያስመኩና ተስፋ የሚሰጡ እንዳልሆነ ሲመለከት፣ ሲያይ፣ ሲረዳ ምን አለ? ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ሀብት፣ ንብረት፣ ክብር፣ ዝና፣ ቤተሰብ፣ ጓደኛ፣ ዓለሙ ሁሉ ይከዳል።
የማይከዳ ለዘላለም ከኛ ጋር የሚሆን እግዚአብሔር እግዚአብሔር። ወንድሜ እህቴ፣ ዛሬ የሚከተልሽ የሚከተልህ ቢረሳህ ቢተውህ አይግረምህ። የልብ ምትህም በዚህ ጉዳይ አይጨምር። እነገሌ ተውኝ፣ እነገሌ ረሱኝ፣ እነገሌ አስታወሱኝ፣ እነገሌ አሞገሱኝ ጥቅምና ረብ የለውም። እግዚአብሔር አይርሳን። እግዚአብሔር አይርሳን። እግዚአብሔር አይዘንጋን። እግዚአብሔር ከልቡ እግዚአብሔር ከመጽሐፉ አይፋቀን። ሌላው ቀላልና ቀላል ነው። በጊዜ ሂደት እየተራገፈ የሚሄድ ነው። እግዚአብሔር ብቻ የዘላለም። ስለዚህ የዘላለሙ አይተው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ለሐዋርያቱ የነገራቸው እግዚአብሔር አምላካችን ከእኛ ጋር ይሁን። ከአንቺ ጋር ነኝ፣ ከአንተ ጋር ነኝ፣ ከእናንተ ጋር ነኝ ያለውን እግዚአብሔርን ይዘን በተስፋ እንውጣ። በተስፋ ውጣ፣ በተስፋ ግባ፣ በተስፋ ተሰማራ፣ በተስፋ አገልግል፣ በተስፋ ታገል፣ በተስፋ ታሸንፋለህ። ስሙን ይዘህ ተሰማራ፣ አፍሰህ ትመለሳለህ። ኢዮብ በ26ኛው ምዕራፍ ቁጥር 2 ላይ እንዲህ ብሎ ተናገረ። ኃይል የሌለውን ሰው ምንኛ ረዳኸው አለ። ኃይል የሌለውን ሰው ምንኛ ረዳኸው፣ ኃይል የሌለውን ክንድ ምንኛ አዳንከው አለ። ኃይል የሌለውን የሚረዳ፣ ኃይል የሌለውን የሚያግዝ፣ የሚያበረታ ነው እግዚአብሔር። ስሙ ብሩክ ይሁን። በዚህ መንፈስ ሆናችሁ፣ በዚህ መንፈስ ሆነሽ፣ በዚህ መንፈስ ሆነ የምትወጣ የምትገባ ከሆነ፣ የምትሰማራ ከሆነ ህብረትህ ወይም ሰልፍህ ከድል ነሺዎች ጋር ነው። ከድል ነሺዎች ጋር ማለት ከአሸናፊዎች ጋር ማለት አንተ ለማሸነፍ ያዘጋጀህ እግዚአብሔር ከአንተ ጋር እንደሆነ ታምናለህ። ትወጣለህ፣ ታሸንፋለህ፣ ትታገላለህ፣ ታሸንፋለህ፣ ትሰራለህ፣ ታሸንፋለህ። ህይወት እንዲጥልህ የአምላክህ ፈቃድ አይደለም። ነገራችን ወደ ጨለማ ሲቀየር፣ የያዝነው ሲበተን፣ የሰበሰብነው ባዶ ከዳ፣ ሁሉ ሲተው የማይተው፣ ሁሉ ሲረሳ የማይረሳ እሱ ነውና እሱን እንጥራው፣ እንማጸነው፣ እንመነው፣ እናምልከው፣ እንከተለው። እሱ ያድናል፣ እሱ ያሻግራል፣ እሱ ተስፋ። ነገር ሁሉ አልቋል በተባለ ሰዓት ስንጠራው አቤት እንዲለን መርዘኛ አስተሳሰባችንን ከአእምሯችንና ከልባችን እናውጣ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እንግዲህ ይህንን ቪዲዮ ይጠቅማል ብላችሁ ካሰባችሁ፣ ተስፋ የቆረጡትን ያጽናናል ብላችሁ ካሰባችሁ፣ የእግዚአብሔር ቃል በብዙም ይሁን በጥቂቱ መድኃኒት ነው ብላችሁ ካሰባችሁ ይህንን ቃል ለሰዎች share እንድታደርጉ በአክብሮት እጠይቃለሁ። የምሰራቸው ምክር ያዘሉ ከእግዚአብሔር ቃል የሆኑ አስተማሪ ትምህርቶች፣ አጫጭር ትምህርቶች ወደ እናንተ እንዲደርሳችሁ የ YouTube account ኤን፣ የ YouTube page ኤን subscribe አድርጉ። የደወል ምልክቷንም ስትጫኑ የምጭናቸው ቪዲዮዎች በአጠቃላይ ወዲያውኑ ወደ እናንተ ይመጣሉ። በሽታችሁን ከእናንተ ላይ ያንሳ፣ የሚያስጨንቃችሁን ከእናንተ ላይ ያንሳ፣ የሚጋፋችሁን ያቆምላችሁ፣ ጥበቃውን በዙሪያችሁ ላይ ያድርግ። ተባረኩ። የሰላም ጊዜ ይሆንላችሁ። ሰላሙ።